አላህ ያለ ምክንያት በምክንያትና ከምክንያት በተቃራኒ ነገሮችን መስራት
ያለ ምክንያት በምክንያትና ከምክንያት በተቃራኒ።
ሁሉም ለሱ ችሎታው ነው። አላህ ሱብሓነሁ ወተዓላ ወሁወ ዐላ ኩሊ ሸይእ ቀዲር። አንተ የታዘዝከው ሰበብ አድርስ ነው። ሰበብህን እስከ ጫፍ ድረስ ታደርሳለህ። በስንፍናዬ ምክንያት ለሚመጣው ቅጣት ራሴን ማዘጋጀት አለብኝ። ሰነፍ ሆኜ ለምሳሌ መስራት እየቻልን፣ ሀገራችንን መቀየር እየቻልን፣ ራሳችንን ከራሳችን አልፈን ለሌላው ዓለም መብቃት እየቻልን፣ በአምላክ እያሳበብን በስንፍና ከኖርንና ድህነት ውስጥ ከኖርን ይህ ድህነቱን የቤት ስራ አንተ ነው የምትወስደው። በቃ ይሄ consequence ነው ማለት ውጤት ነው።
የስንፍና ውጤት።
የስንፍና ውጤት ነው።
ውጤት ነው።
ያን ቅጣት መቀበል ይኖርብሃል ማለት ነው።
ምክንያትና ውጤት ነው።
በአላህ እመካለሁ። አድራጊው እሱ ነው፣ ሰጪ እሱ ነው፣ ነሺ እሱ ነው። ግን ያዘዘኝን ደግሞ ፈጽማለሁ። አላህ ይመራኛል። ያን ሂዳያ ይመጣል። እየተጋህ ነዋ። والذين جاهدوا فينا لنهدينهم سبلنا። በእኛ መንገድ ላይ የታገሉ ሰዎች፣ የእኛን ስርዓት ተከትሎ የሄዱ ሰዎች መንገዱን እንመራቸዋለን። የአላህን ሂዳያ ታገኛለህ። ስኬት የሚባለው ነገር ይመጣል። የዱንያም የአኺራም ስኬት በልፋት ነው የሚገኘው። ቅድም ሱቅ ላይ ተወከል አለላህ በጣም ደስ ይላል ሱቅ ከፍቶ ማድረግ። አሁን የቸገረን ሱቅም ሳይኖር
ተወከል አላህ።
ገብቶሃል? ሰበብ እያደረሰ ነው። አያ ሰው በቃ ከፍቷል፣ እየጣረ ነው። እዚህ የተወከለ አላህ አላህ ነው ደግሞ ሪዝቅን የሚያመጣው። رزقكم في السماء። ልፋት፣ ጥረት በተወኩል ሰበብ ወደኋላ የሚል ከሆነ በዱንያም በአኺራም ጉዳዮች፣ እንደውም በአብዛኛው የዱንያ ጉዳዮች ላይ
ሰበብ አኺራው ላይ
በደንብ እናደርሳለን። የአኺራ ጉዳዮቻችን ላይ አላህ ያለው ነው የሚሆነው። ዋናው ኢማን ነው። እኔ
አላገራልኝም፣ አላሮጠኝም።
እንደውም አንድ የሚባል አባባል አለ። ድሃ ሆነ መወለድህ ያንተ ጥፋት አይደለም፣ ድሃ ሆነ መሞትህ ግን ያንተ ጥፋት ነው ይባላል። ሪዝቅን የሚሰጠው አላህ ነው። ነገር ግን በዛው ልክ እኛ ደግሞ ጥረት ማድረግ አለብን። እኛ ሰበቡን ማድረስ አለብን። አላህ ሱብሓነሁ ወተዓላ ነገራቶችን እንዲከፍትልን እንዲያገራልን የምንፈልግ ከሆነ በዛው ልክ እኛም ደግሞ የራሳችንን የሆነ ጥረት ማሳረፍ አለብን። የዛን ጊዜ አላህ ሱብሓነሁ ወተዓላ ለእኛ ኸይር ነው ብሎ ካሰበ እሱ ይሰጠናል።
ለአላህ ሲል ሁሉንም ነገር ሰጠ። ሁሉንም የቀረው ነገር አልነበረም። ሙስዓብ በመካ መዲናዎች ውስጥ ይሸጋገራል ይላሉ። ሽታው ሲያልፍ ሙስዓብ እንዳለፈ እናውቃለን ይላሉ። ብትን ያለ የሀብታም ልጅ ነው። ከውጪ import በተደረገ ልብስ የሚለብስ፣ የሀገር ውስጥ ነገር የማይጠቀም የነጣ የሀብታም ልጅ። የአላህ መልእክተኛ ሪሳላ ይዘው መካ ሲመጡ እስልምናን ተቀበለ። እስልምናን የተቀበለ ቀን እናቱ ዓይንህን ላፈር አለችው። ሀብት የለ፣ ንብረት የለ፣ ልጅነት የለም አለችው። ይሄን ሰው ትተዋለህ፣ እምነቱንም ትተዋለህ፣ ወኢላ ሀብቱ ይቀርብሃል፣ ክብሩ ይቀርብሃል፣ ልብሱ ይቀራል፣ ስሙ ይቀራል አለችው። ይቅርብኝ አላት። ይቅርብኝ አለ። የአላህ መልእክተኛ እነዛ ቃል ኪዳን ሊጋቡ የመጡ ቅድም የነገርኳችሁን ሰዎች ሲጋቡ አስተማሪ አድርገው መዲና ላኩት። መዲና ላይ መጥቶ የመዲናን ሰዎች በጠቅላላ ሰለማቸው። ወአላ ረእሲህም በበላይ የሳዕድ ብኑ ሙዓዝና የኡሰይድ ብኑ ሑደይር እስልምና ለመዲና ሰዎች በር ከፋች ሆነ። በማን እጅ ሰለሙ? በሙስዓብ ብኑ ዑመይር እጅ ሰለሙ። ሳዕድ ብኑ ሙዓዝ ሊገለው መጣ። ሙስዓብ ብኑ ዑመይር ጥበብ ሰው አይደለም፣ መሪ አይደለም። أوما تجلس فتسمع፣ አትቀመጥምና የምናገረውን አትሰማኝም። ከወደድክ ውሰደው፣ ካልወደድክ ደግሞ እንተውልሃለን አለው። ሰማው። ወዲያው እስልምናን ተቀበለ። ወጣና ሳዕድ ብኑ ሙዓዝ ምን አለ? ከእኔ በኋላ አንድ ሰው እንዲቀር አልፈቅድም መዲና ውስጥ፣ አንዳችሁንም ማናገር በእኔ ላይ ሐራም ነው እስልምናን ካልተቀበላችሁ አለ። የመዲና ሰዎች ጠቅላላ ተቀበሉ። በማን ምክንያት? በሙስዓብ ምክንያት። የመጀመሪያው የእስልምና አምባሳደር ሲባል ተሰኘ። ይሄ ሰው እዚህ መጣ፣ እዚህ መጣ። ወዳጆቼ፣ ያ እንቁ ወጣት የመዲና ብርሃን ምክንያት የኡሁድ ተራራ ላይ በተደረገው ጦርነት ወርደው ገደሉት። የአላህ
ኢብ ይቺ ነች ዱንያ። በቃ አገኘንም አጣንም ተንደላቀቅንም ደህይተን ኖርንም እናልፍባታለን፣ እንሄዳለን ጥለናት።
ትልቁ ጥያቄ ግን ለአኼራችን ስንቅ ምን ያህሎቻችን ሰንቀናል ነው። አላህ ሱብሓነሁ ወተዓላ በሰጠን ጸጋ ምን ያህሎቻችን እሱ የሚወደውን ስራ ሰራንበት ነው ትልቁ ጥያቄ። እዚህ ዱንያ ላይ ሽሮ የበላውም ይኖራል፣ ስጋ የበላውም ይኖራል። የሚለወጥ ነገር የለም። ነገር ግን በዚህ መካከል ላይ መርሳት የሌለብን የአኼራ ቤታችንን መገንባት ነው። ለዘላለም የምንኖርበትን ሞት የሌለበትን አላህ ሱብሓነሁ ወተዓላ በድሎት የሚያስቀምጠንን ቤት መስራት አለብን። እሱ በሰጠን ጸጋ መልካም ነገሮችን ከሚሰሩት ሰዎች መካከል ያድርገን።
ለዱንያ አስፈላጊ የሆነውን ያክል ሊለፋ ሊደክም ይገባል። ለፍቶ ደክሞ ያገኘው ዱንያ ጥሎት ሳይሄድ በፊት ደግሞ አላህ በሰጠው ዱንያም ለአኼራ ኸይር ስራ ሊሰራ አስቀድሞ ወደ አኼራ ሊልክ ይገባል። የዱንያን ዓላማ ከተረዳን ከገባን ቀድሞም የአላህ ናት፣ አላህ በአማና እኔ ጋር ነው ያስቀምጣት፣ ምን እንደምሰራባት እየተመለከተኝ ነው አላህ። ነቢዩ ሰላቱ ወሰላም ዱንያ አረንጓዴ ናት፣ ማራኪ ናት፣ ዱንያ ጣፋጭ ናት። አላህ ዱንያ ላይ ተተኪ ያደርጋችኋል፣ በጊዜያዊነት ዱንያን እንድትጠቀሙባት በእጃችሁ ያደርጋታል። ምን እንደምታደርጉ አላህ ይመለከታል። ዱንያን ተጠንቅቋት ብለዋል ነቢዩ ሰላቱ ወሰላም። ሁለመናችንን ተቆጣጥራን የእሷ ባሪያ ልታደርገን አይገባም። ባሪያ ካደረገችን ስትክደን የእሱ ባሪያ መሆናችንን የአላህ ባሪያ መሆናችንን እንረሳለን። አይ መጀመሪያም እኔ የአላህ ነኝ፣ ዱንያ የኔ አገልጋይ ናት፣ በጊዜያዊነት ታገለግለኝ የነበረችዋን ዱንያ አጣሁ ማለት ሌላ አገልጋይ አላህ አይሰጠኝም ማለት አይደለም ብሎ በአላህ መተማመን፣ መልካም ስራ ላይ መበርታት፣ ለአኼራ መጣር፣ ዱንያ ላይ በሚደርሱ ሙሲባዎች፣ አደጋዎች ሁሉ ሶብር ማድረግ ይገባናል። አላህ ተባረከ ወተዓላ ዱንያን ወደ አኼራ መሸጋገሪያ ድልድይ አድርጓታል። ዱንያ ማለት ወደ አኼራ መሸጋገሪያ ድልድይ ብቻ ናት። ቋሚ መኖሪያ ሀገር አይደለችም። የገባውና አስተዋይ የሆነ ሰው የዱንያን ጠፊነት የአኼራን ቋሚነት ያወቀ ሰው ዱንያን እንደ ባህር እንደ ሐይቅ አድርጎ ያያታል፣ ይቆጥራታል። ያለሁት ሐይቅ ውስጥ ነው። ከዚህ ሐይቅ ወጥቼ ሰላም ወደሚገኝበት የተረጋጋ ሕይወት ወደሚኖርበት የብስ መውጣት አለብኝ ብሎ ይወስናል። ካለበት ዙሪያውን ከከበበው ውሃ፣ አደጋ፣ ጎርፍ መውጫ መርከብ አድርጎ የሚጠቀመው ኢማንና መልካም ስራ ነው። ዱንያ ላይ እስካለሁ ድረስ ሰላም ሊሰማኝ አይገባም። ሙሉ በሙሉ ልቤ የሚረጋጋው ሲራጥን ተሻግሬ የጀነትን ምድር መርገጥ ስጀምር ነው። እስከዛ ድረስ የዱንያ ቆይታዬ ጥንቃቄ የተሞላበት መሆን አለበት። ድልድይ ላይ ቆሜ መጫወት የለብኝም፣ መዘናጋት የለብኝም። ዓላማዬን ረስቼ ስራ ፈትቼ መተኛት የለብኝም ይላል አቅል ያለው። ወደ አላህ ውዴታ ወደ ጀነት ጸጋ መዳረሻ መርከብ ከዱንያ መውጫ ኢማንና መልካም ስራ ነው። እውነተኛ የሙእምን ሀገሩ ጀነት ነው። ቀድሞም የሰው ልጅ ወደዚህ የመጣው የሰው ልጆች አባት አደም ተሳስተው በበሏት በአንዲት ዛፍ ፍሬ ምክንያት ነው። ኢብሊስ አደምን አሳስቷቸው አትብላ የተባሉትን ዛፍ አስበልቷቸው ከጀነት ተባረው ወደ ዱንያ ወርደው እዚህ ወለዱን እንጂ አባታችን አደም መሰረታዊ እውነተኛ ሀገራችን ቤታችን የአደም ልጆች ጀነት ነበር። አደም ተውብተው ተጸጽተው አላህም ተውበታቸውን ተቀብሏቸው ወደ ጀነት ተመልሰዋል። እኛ ልጆቻቸው እዚሁ የፈተናው አዳራሽ ውስጥ ቀርተናል። ፈተናውን ያለፈ በስኬት ጉዞ የተጠናቀቀለት አስተማማኝ የኢማንና የመልካም ሥራ መርከብ የሰራ የያዘ ተመልሶ ከአባቱ ጋር ጀነት ይገናኛል ከአደም ጋር። እዚህ የመጣበትን ምክንያት የረሳ ጠላቱን ሸይጣንን እብሊስን ወዳጅ ያደረገ የራሱን ሀገር ትቶ እዚህ በማያዋጣው ሀገር ላይ ለመኖር የወሰነ በሚመስል መልኩ አኺራውን ትቶ ዱንያውን ለማልማት ብቻ ደፋ ቀና የሚል ቅያማ ሲቆም የዚህች ምድር ጉዳይ ሲያበቃ የበለጠ ወደ ታች ይወርዳል። አስፈለሳፊ።
እስልምና ወሰጥ ነው፣ መካከለኛ ነው። ልክ እንደ ሌሎች ሃይማኖቶች መነኩሴ ሁነህ ኑር፣ ዱንያን ሙሉ ለሙሉ ችላ በል አይልህም። ነገር ግን አላህን ከመገናኘታችን በፊት ደግሞ አላህ ሱብሓነሁ ወተዓላ በሰጠን ጸጋ እሱ የሚወዳቸውን መልካም ነገሮችን መስራት አለብን። ሰበብ እናደርሳለን። አላህ ሱብሓነሁ ወተዓላ ነገራቶችን ይከፍትልናል፣ ይሰጠናል። በዛ በሰጠን ነገር ደግሞ እሱ የሚወዳቸውን ነገሮች ማድረግ ይኖርብናል።
አላህ ይወፍቀን።
የሰው ልጅ አትለምን፣ አትጠይቁ፣ አትጠይቁ።
أعصر الخدين
ሰው ወደ ሰው ልጅ ልብ አይመጣ። ሰበብ ልታደርስ ትችላለህ፣ ስራ፣ የተለያየ ነገር፣ ይህን ቤት ላድርግ፣ ግን ሰውን አትለምን፣ አትጠይቀው።
ولا أدخل مسلما فسلام
በሩ የማይዘጋውን አላህ ስብሐነሁ ወተዓላ ለምን።
من كريم الذات.
የሰው ልጅ ሲለመን ይቆጣል። አላህ ዱዓ ስታቆም ነው።
نذر علي إن وصلت
ادعوني أستجب لكم፣ ለምኑኝ እሰጣችኋለሁ። ያን ዱዓ ስታቆም ነው አላህ
إن وصلت
የቸርነቱ ጥግ እኮ ነው። ወደ ማን ትሄዳለህ?
الخدين
ቸር የሆነ አላህ ዐዘ ወጀል፣ ቻይ የሆነ አላህ ስብሐነሁ ወተዓላ እያለህ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ከሚያደርጓቸው ዱዓዎች ውስጥ اللهم لك أسلمت፣ ጌታዬ ሆይ ለአንተ እጄን ሰጥቻለሁ፣ وبك آمنت፣ በአንተ አምኛለሁ፣ وعليك توكلت፣ በአንተ ተመክቻለሁ፣ وإليك أنبت። ያዙ ይስጓል። ተወኩልና ኢናባ አብሮ ነው።
نذر علي
ሱረቱል ፋቲሓ ልወስዳችሁ። إياك نعبد وإياك نستعين።
لأعصر الخدين في العتبات أدخلن مسلما
ዒባዳን የሚይዘው ኢናባ ወደ አላህ መመለስ ማለት፣ ዒባዳ ማለት አምልኮት እሷ ritual እኮ ነው። ወደ አላህ የምትመለስበት፣ ወደ አላህ መመለስ የሚለው ዒባዳ ነው። ተወኩል የሚይዘው ኢስቲዓና
نذر علي إن وصلت مقام
إياك نعبد وإياك نستعين።
الخدين
እነዚህ ሁለት መሰረታዊ ጉዳዮች በኢናባና በተወኩል ውስጥ ነው የሚገኙት። ነቢ ስ ሰለም አብረው ጠቅሰዋቸዋል። ቁርአኑም የጠቀሰው ያለ ቁርአኑ ምንድን ነው ያለው?
وعصر الخد عتباتي ولا أدخلن مسلم
وما لنا ألا نتوكل على الله وقد هدانا سبلنا።
ولا أدخلن فسلامه
ከኢናባ ጋር የተያያዛል። ربنا عليك توكلنا
ذاتي.
ነቢ ስ ሰለም ዱዓቸው ላይ ምን አሉ? وعليك توكلت وإليك أنبت وبك خاصمت፣ የምሟገተውም በአንተ።
አንተ በሰዎች ላይ የምታሾፈውን ነገር አላህ አንተን ቢፈትንስ በዛ ጉዳይ ምን ዋስትና አለ? አንድ ሸኼ ነበሩ ቁርአን ተፍሲር ካቀሩኝ ውስጥ እና በሰው ላይ በማሾፍ ላይ ተጠንቀቅ ብለው ልጅ እያለሁ ነው የመከሩኝ ከ10 ምናምን ዓመት በፊት። አንዴ አሉ መስጂድ ውስጥ ስገባ በጣም ጠንካራ ናቸው፣ ዒባዳ ላይ፣ ሱና ላይ፣ ተውሂድ ላይ ጥብቅ ናቸውና አንዴ መስጂድ ገባሁ አሉ። ልሰግድ ስል ከጎኔ አንድ ሰው ሊሰግድ ቆሟል። እና አላሁ አክበር ብለህ ነው የምትገባው። ንያ በቀልብ ነው ሶላት ላይ፣ ጾም ላይ ነው በድምፅ ወይም ሐጅ ላይ ነው የምትነያው። ከዛ ይንተባተባል። نويت أصلي ዙሁር 40 ረካ ምናምን የሚሉት አለ። በቀልብ የሚባለውን ሰው ባፉ ይለዋል። ይሄን ይደጋግመዋልና ተክቢራ ማለት አልቻለም። አሰለቸኛ። አሁንም ልል ስል እሱም ይላል አሉ በቃሉ ረበሸኝ። አንተ ይሄን ነገርህን ተውና ተክቢራ አርገህ ግባ አልኩታ። ድንግጥ አለና አላሁ አክበር ብሎ ገባ። በጣም ተበሳጨቼ ቤቴ ገባ። አይደርስ የለም መግሪብ አዛን አለ አሉ። ሶላት ልሰግድ መስጂድ ሄድኩ። ተክቢራ ልልብል ማለት አልቻልኩም። እንደዛ ሰውዬ መደጋገም ጀመሩ። እንዴት ልበል ተክቢራ ላርጋ? እንደገና ወደ አላህ ተዋድቄ አልቅሼ ጌታዬ ይቅር በለኝ ብዬ አፌን ፈተው አላህ። አንተ ሰዎች ላይ የምተቻቸው ነገር ትዳሩ ስኬታማ አይደለም ስትል፣ በሆነ ነገሩ ስታሾፍ፣ አላህ በዛ አንተም ቢፈትንህስ ዋስትና አለ? የለም። እዛ ነው ከኩራት ሙእሚን ይጠበቃል። በሰው ከማሽሟጠጥ ይርቃል። ሰዎች ጠመው ሲያዩ በፍቅር ነው የሚያያቸው። እንዴት ልሳባቸው ነው፣ እንዴት ይምጡ እንጂ የሆነ እንኳን ገደል ገባልኝ ليس من أخلاق المسلم።
እኛ የሰው ልጆች ስንባል በጣም ነው የምንገርመው። የማያልቅበት የማይጎልበት አምላክ እያለን መጠየቅ የምንችለው ነገር ግን ፊታችንን ወደ ሰዎች እናዞራለን። አጃኢብ እኮ ነው። የሰው ልጅ የፈለገ ቢሰጥህ አንድ ቀን መሰልቸቱ አይቀርም። አንድ ቀን ያልቅበታል። አንድ ቀን እሱም ይቸገርና ዞር በልልኝ ማለቱ አይቀርም። ሁልጊዜም የማይሰለቸው ቢሰጥህ ቢሰጥህ የማይጎልበት የማያልቅበት ጌታ አለ። ፊትህን ወደ እሱ አዙር። የሰው ልጅ ላይ አትውደቅ። የሰው ልጅን አትለምን። አላህ ሱብሓነሁ ወተዓላ የሰው እጅ ከማየት ይጠብቀን።
የሰው ልጅ ሆይ አንተም ትፈልጋለህ፣ እኔም እፈልጋለሁ፣ እኔ የፈለግኩት እንጂ አይሆንም ይላል አላህ ተባረከ ወተዓላ። እኛ የምንፈልገው እኛንም የሚጎዳ ብዙ ችግሮችንም የሚያስከትል ሊሆን ይችላል። ባሪያዬ ጤንነትን ይፈልጋል፣ እኔ ግን ሁሌ ጤነኛ ሆኖ መኖር ለሱ እንደማይበጅ ስለማቅ እንዲታመም አድርገዋለሁ። ባሪያዬ ሀብትን ይፈልጋል፣ ሁሌ በሀብትና በድሎት መኖር ለሱ እንደማይበጅ ስለማቅ አንዳንዴ እንዲያጣ አድርገዋለሁ። ከባሮቼ ውስጥ ደግሞ ሀብት እንጂ ጤነኝነት እንጂ ለሱ ማይሆነው እንዳላቅና በሀብት እንዲኖር በጤንነት እንዲኖር አድርጓለሁ ብሏል። አንዳንዶች ሁሉን ሲያገኙ የሚናገሩትን የሚያደርጉትን አያውቁም። ስለዚህ አንዳንዴ አደብ እንዲይዙ ያዝ ያደርግባቸዋል። ሌሎች ደግሞ የፈለጉትን ቢያጡ ለቅጽበት አይቆዩም። ከአላህ የሚያጣላቸው ከዲን የሚያወጣቸው ነገር ውስጥ ይገባል። እነሱን ለማስታመም ሁሉንም ነገር ሊሰጣቸው ሊያደርግላቸው ይችላል። እያንዳንዱ ስራው በሕክማ የተሞላ።
በነገራችን ላይ ሪዝቅ ከአላህ ነው። አላህ ሱብሓነሁ ወተዓላ ለፈለገው ይሰጣል፣ ለፈለገው ደግሞ ይነሳል፣ ይከለክላል። ይሄ በሃይማኖት በዘር አይከፋፍልም። ካፊሩም ሀብታም ሆኖ ትመለከተዋለ፣ ሙስሊሙ ድሃ ሆኖ ትመለከተዋለ። አላህ ሱብሓነሁ ወተዓላ ፈተና ነው። ገንዘብም ልክ እንደ ሌሎቹ ፈተና ነው። አላህ ሱብሓነሁ ወተዓላ በሰጠን ነገር ይጠይቀናል። እና ደግሞ ይሄ ገንዘብ ወይ ደግሞ ሪዝቅ የሚባለው ነገር አላህ ሱብሓነሁ ወተዓላ የመውደዱ ምልክት አይደለም። ሪዝቅ የሰጠውን ይወዳል፣ ሪዝቅ ያልሰጠውን ማለትም ገንዘብ ሀብታም ያደረገውን አይወድም ማለት አይቻልም። አላህ ሱብሓነሁ ወተዓላ ለፈለገው ይሰጣል፣ ላልፈለገው ደግሞ ይከለክላል። አላህ ሱብሓነሁ ወተዓላ የመውደዱ ምልክት ኢማንን ሲሰጠን ነው፣ እሱን መውደድ ሲሰጠን ነው፣ ወደ እሱ መቃረብን ተቅዋን ሲሰጠን ነው አላህ ሱብሓነሁ ወተዓላ ይወደናል የምንለው እንጂ ገንዘብ ሲሰጠን አይደለም።
ከእናንተ ውስጥ በጣም አላህን የሚፈራው ሰው ልቦና ቢኖራችሁ፣ ሁላችሁም የነቢዩ ሰለላሁ ዐለይሂ ወሰለም አይነት ልብ ቢኖራችሁ እኔ ስልጣን ላይ የምትጨምሩት ነገር የለም። ሱብሓነላህ። ሁላችሁም ደግሞ على أفجر قلب رجل واحد منكم፣ በጣም መጥፎ የሚባል ሰው የፊርዓውን አይነት ቀልብ ቢኖራችሁ በሙሉ ሁላችሁ ما نقص ذلك من ملكي شيئا፣ ያ ከንግስና የቅንጣት ታክል አይቀንስም ነው የሚለው።
አንድ ደግሞ የሚወራ ቀልድ አለ። መቼም እኛ አናምንም፣ መለኩል መውት የሚሸወድ ጌታ አይደለም። ግን ዝም ብለው እንደ ቀልድ የሚያወሩት አለ። ልክ መለኩል መውት ቤታቸው መጥቶ ሩሁን ሊወስደው ሲል በጣም ደነገጠና ኧረ ተው እባክህ እንደው መጀመሪያ ሌላ ቦታ ሂድ፣ እኔ ትንሽ ልኑርበት ምናምን ሲለው በፍጹም አለው። እሺ እንደዛ ከሆነ ግብዣ ላድርግልህ፣ ቢያንስ እንኳን የቤቴን የእንግዳ መስተንግዶ ተቀበልና ሩሄን ትወስዳለህ አለው። ይሄ ያው መቼም ለህፃናትም የማይነገር ተረት ተረት ነው፣ ግን እንደ ቀልድ ነው ሰዎች የሚያወሩት። ከዛ የሆነ መጠጥ ወተት አመጣለትና ነገር ግን ራስን የሚያፈዝ ወይም ደግሞ የሚያዞር የሆነ ነገር ውስጡ ጨምሮ ሰጠው አሉ መለኩል መውት። ከዛ ለመለኩል መውት ሲሰጠውና ሲጠጣው ራሱን ሳተ ይላል። ወዲያው መዝገቡን ተቀበለውና የሱ ተራ ደርሷል ነበር፣ ሰረዘውና የሱን ስም መጨረሻ ላይ ያደረገው ከአላህ ኸልቆች ኋላ እንዲወሰድ። መለኩል መውት የነቃ ጊዜ ከዛ ምን አለ? ላደረክልኝ ምስጋና ማን ነው መስተንግዶ በጣም አመሰግናለሁ። ለዚህ ትህትና ስል ብቻ ከአንድ ሰው አንተን ለማስቀደም ስል ከኋላ ከመጨረሻ ጀምራለሁ አለ። መጨረሻ ላይ የማን ነበር የተጻፈው? የራሱ። ያው ይሄ ተረት ተረትና ቀልድ ነው፣ ግን ዋና ሐሳቡ ምንድነው? ከጌታ አላህ ውሳኔ የትም ልናመልጥ አንችልም ነው ሞት። ስለዚህ ቀዳወል ቀድርን ያመነ ሙስሊም ሁሌም ጀግና ነው የሚሆነው።
አላህ ከነዛ ያድርገን። ለሌላ የሚጠቅም ኸይሩ ናሲ አንፈዑሁም እንዳሉት ነቢያችን ሰለላሁ ዐለይሂ ወሰለም፣ ከሰው ሁሉ በላጭ ከሁሉም የበለጠ ሌላውን ሰው የሚጠቅም ሰው፣ ሌላውን ሰው መጥቀም መቻል። እንዲህ አይነት ግለሰብ ከራሱ አልፎ ለሌላው የሚኖር አይነት ግለሰብ፣ አቂዳው የተስተካከለ፣ ዒባዳው የተስተካከለ፣ ስነ ምግባሩ የተስተካከለ፣ አስተሳሰቡ ሰፊ የሆነ፣ አካሉ ጠንካራ የሆነ፣ ሰርቶ የሚያድር፣ የሰው እጅ የማያይ፣ ራሱ ላይ ሁሌ የሚታገል፣ ህይወቱን በስርዓት የሚመራ፣ ጊዜውን በአግባቡ የሚጠቀም፣ ለሌላው የሚጠቅም፣ ያ አላህ ከነኛ አላህ ያድርገን። እንዲህ አይነት ግለሰብ ነው እስልምና የሚፈልገው።
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ። የቴሌግራም channel link ኣችን comment ላይ description ላይ ያላችሁ ገብታችሁ follow አድርጉ።